ለብዙ ሰዎች ስትሰብኩ ማየት። ይህ ሙሉ ሕይወታችሁን ሊቀይር የሚችል አስፈላጊ ህልም ነው። እንዲያውም ከእግዚአብሔር ቀጥታ ለእናንተ የተላከ መልእክት ነው። ለብዙ ሰዎች ስትሰብኩ በህልም ስታዩ እግዚአብሔር ለአገልግሎት ጠርታችኋል። ብዙ ሰዎችን በወንጌል የማድረስ ሥራ አላችሁ። ይህ ህልም ለመጀመሪያ ጊዜ እየመጣ ከሆነ ስለ ጥሪው ማወቅና ወንጌልን ለመስራት ራሳችሁን ማዘጋጀት አለባችሁ። ለመጀመሪያ ጊዜ ካልሆነ ብዙዎች እናንተን እየጠበቁ መሆናቸውን ለማስታወስ ነው። መጽሐፍ ቅዱስ በሮሜ ምዕራፍ 10 ቁጥር 14 ላይ እንዲህ ይላል፣ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ይላል። አንተ ሰባኪ ነህ፣ እግዚአብሔርም ካንተ ጋር ነው። አሁን ምናልባት ልትጨነቅ ትችላለህ። ምናልባት ምን ማድረግ እንዳለብህ ላታውቅ ትችላለህ። እኔ በቂ አይደለሁም ትላለህ። አስታውስ፣ አምላክ በመጽሐፍ ቅዱስ ውስጥ እግዚአብሔር የጠራቸው እንደ ሙሴ፣ ኤርምያስ፣ ሳሙኤል እና ሌሎች ሰዎች ብቁ እንዳልሆኑ አድርገው ያስቡ ነበር። እግዚአብሔር ሲቀባቸው ግን ኃያላን ሆኑ። በተመደባችሁበት ሥራ እናንተን ለመርዳት የእግዚአብሔር ቅባት አለ። ሆኖም ግን የመጀመሪያው እርምጃ መቀበልና እጅ መስጠት ነው። ይህንን ለማድረግ ብዙ ነገሮችን መተው ይኖርባችኋል። ነገር ግን እግዚአብሔር ሁሉንም ይመለከታል። በእምነት መራመድ ስትጀምሩ ሁሉንም ሽልማቶቻችሁን ሙሉ በሙሉ ታገኛላችሁ። ይህ ህልም የሚታለፍ አይደለም፣ የሕይወት ተግባር ነው።